ማንም ሊለውጥህ ሊያድንህ አይመጣም። ዛሬ ማንም ሰው መስማት የማይፈልጋቸውን ነገሮች እነግርሃለሁ። በደንብ በጥሞና ከተከታተልከኝ ይህ የምነግርህ መራራ ነገር ሕይወትህን ይለውጠዋል። ማንም አንተን ሊለውጥህ፣ ማንም አንተን ሊቀይርህ አይመጣም። ቤተሰብ፣ ጓደኛ፣ የሥራ ቦታ ባልደረቦችህ፣ አማካሪ፣ ፈጣሪ ራሱ አንተ መንቀሳቀስ እስካልጀመርክ ድረስ ማንም ሊለውጥህ ወደ አንተ አይመጣም። ዛሬ በዚህ ቪዲዮ ህልምን የምታሳካበትን ትልቅ አቅም ታገኛለህ ብዬ አምናለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርገህ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ይህንን የለውጥ ቻናል መቀላቀል ነው። ቪዲዮን እስከ መጨረሻው ተመልከቱት። አንደኛ፣ መራራውን ሐቅ ተቀበለው። ማንም አንተን ሊለውጥ፣ አንተን ሊቀይር ወደ አንተ አይመጣም። ቤተሰብህ፣ ጓደኛ፣ የሥራ ባልደረቦችህ፣ አማካሪ፣ ማንም አንተን ሊለውጥ አይመጣም። ፈጣሪ ራሱ አንተ ለመለወጥ ስትፈልግና ስትንቀሳቀስ ነው ወደ አንተ የሚመጣው። ስለዚህ አንተ ማሰብ ካልጀመርክ፣ አንተ ለመቀየር ማሰብ ካልጀመርክ፣ አንተ ያለህበት ቦታ ካላንገሸገሸ ማንም አንተን ሊቀይር አይመጣም። መቀየር ደግሞ በውስጥ ካለ ያ እምነት ወደ ድርጊት መቀየር አለበት። እምነት ከድርጊት ውጪ ከንቱ ምኞት ነው፣ ከንቱ ልፋት ነው። ስለዚህ ውስጥ ያለውን እምነት አውጥተህ ወደ ድርጊት እስካልቀየርከው ድረስ ማንም አንተን ሊረዳ አይመጣም። ማንም አንተን ሊያግዝ አይመጣም። ይህ መራራ ሐቅ ነው፣ ተቀበለው። ማንም የአንተን የዕድል በር ሲያንኳኳ አይኖርም። ማንም የአንተን የዕድል በር ሊያስከፍት ሲታገል የሚኖር የለም። አንተ ነህ የዕድል በርህን ማንኳኳት የምትችለው። አንተ ነህ ያንን በር ማስከፈት የምትችለው። አንተ ነህ መንቀሳቀስ የምትችለው። አንተ ስታስከፍተው ነው ነገሮች የሚስተካከሉት። ስለዚህ ሰው ብዙ ነገር አለበት። የራሱ ችግር አለበት። የራሱ ጭንቀት አለበት። የራሱ መድረስ የሚፈልግበት ቦታ አለ። ማንም የአንተን የዕድል በር እያንኳኳ ስኬታማ እንድትሆን የሚያደርግህ የለም። ማንም እምቅ አቅምህን አይቶ አንተ እኮ አቅም አለህ፣ አንተ እኮ ችሎታ አለህ፣ አንተ እኮ ጎበዝ ነህ፣ በርታ እያለ እያነቃቃ አንተን ወደሆነ መስመር አይወስድህም። ማንም አንተን ሊለውጥህ አይመጣም። አነቃቂ ንግግሮች ሕይወትህን ሊያነቁት ይችላሉ፣ inspire ሊያደርጉ ይችላሉ እንጂ በፍጹም አንተን ወደ ለውጥ ሊያደርሱ አይችሉም። አንድ ማነቃቂያ ንግግር ማለት አንድ ሰው የተኛን ሰው ቀስቅሶ በቃ የራሱ ምግብ እንዲበላ፣ ራሱ ልብስ እንዲለብስ፣ ራሱ የሆነ ቦታ እንዲሄድ ያደርጋል እንጂ አነቃቂ ንግግር በራሱ ለውጥን አያመጣም። አነቃቂ ንግግር አንድ የተኛን ሰው፣ አንድ በሕይወት ያልነቃን ሰው የሚያነቃ አንድ ነገር ብቻ ነው እንጂ ሕይወትን የምትጓዘው አንተ ነህ። ከነቃ በኋላ የምትበላው አንተ ነህ። ልብስን የምትለብሰው አንተ ነህ። ዓላማ የምትጽፈው አንተ ነህ። ራዕይ ነድፈህ ስፖርትን እየሰራህ እየጸለይክ ሕይወትን ለመቀየር የምትተጋው አንተ ነህ። በአነቃቂ ንግግር ብቻ ሕይወቴ ይለወጣል ብለህ እንዳታስብ። ራስን በደንብ እየው። ራስን ለማዳን፣ ራስን ለመለወጥ ብቸኛው ሰው አንተ ብቻ ነህ። ከፈጣሪ ቀጥሎ ብቸኛው ሰው አንተ ብቻ ነህ። ስለዚህ ማንም አንተን ለመለወጥ ወደ አንተ አይመጣም። ይህ መራራ ሐቅ። ሁለተኛ፣ ሰበቦችህን ሁሉ ቆርጠህ ጣል። ሰበቦችህ ዋጋ ያስከፍሉሃል። ለጊዜው እንደ ፓራስታሞል እየታገስክ፣ የሆነ ህመምህን እያስታመምክ፣ የሆነ ጭንቀትን እያስታመምክ እየኖርክ ሊመስልህ ይችላል። ነገር ግን አንድ ቀን ያ ሰበብህ ጠልፎ ይጥልሃል። ጠልፎ ይጥልሃል። ጊዜ የለኝም የሆነ ነገር ለመስራት፣ ራስን ለመለወጥ፣ ለምን እንዲህ አታደርግም ብሎ ሰው ሲያነቃቃ ጊዜ የለኝም፣ እንዲህ የለኝም አትበል። ጊዜህን ማየት ከፈለክ የምትጎረጉረው social media ላይ፣ scroll የምታደርገው ቲክቶክ ላይ፣ የምትጎረጉረው ዩቲዩብ ላይ፣ ጊዜህን watch time ላይ ማየት ትችላለህ። ብዙ ጊዜ እንዳለ ያሳያል። ያ ጊዜ ግን ለመልካም ነገር፣ ለ productive ነገር ብትጠቀመው ህይወትህን በለወጠ ነበር። ገንዘብ ላይኖርህ ይችላል። በዚህ ዘመን ግዴታ ገንዘብ ሊኖርህ አይገባም። ትንሽዬ ስልክና ትንሽዬ ዋይፋይ ካለ ህይወትን መቀየር ትችላለህ። ዓለም ያለው እጅ ላይ ነው፣ መዳፍ ላይ ነው ያለው። ብዙ skill ኦችን መማር ትችላለህ። ብዙ ነገሮችን ማግኘት ትችላለህ። ራስህ ላይ invest አድርገህ ህይወትን መለወጥ ኢንተርኔት ብቻ ካለ በቂ ነው። አንዳንዴ ደግሞ ጉዳቶችህን የሆነ እንደ ሰበብ እየተጠቀምክ ራስን አትጉዳበት። የባሰ ያንን ጉዳት እንደ መስፈንጠሪያ ተጠቀመው፣ እንደ የሆነ አንድ ከፍታ እንደ መውጫ ተጠቀመው። ያኔ ነው አንተ መለወጥ የምትጀምረው። ያኔ ነው አቅም የምታገኘው። አንድ አህያ ልክ እዛ ጉድጓድ ውስጥ እንዳለች አፈር ሲጨምሩባት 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 ያንን አፈር እየረገጠች እየረገጠች ወደ ላይ ወጥታ መሄድ እንደቻለችው ሁሉ አንተ በህይወት ላይ የሚወረወርብህ ማንኛውም ጉዳት፣ ማንኛውም ጥቃት ለአንተ እንደውም ወደፊት ለምትራመድበት ነገር አቅም ሊሆን፣ እንደ ነዳጅ ሊሆንልህ ይገባል እንጂ በጭራሽ በጭራሽ ህይወትን አታዳክመው። ሰበብህን፣ የሆነ ጉዳትን እንደ ሰበብ አትጠቀመው። በእነሱ ጉዳቶች ውስጥ ብዙ ሰዎች አሉ፣ ጉዳታቸውን ወደ መልካም አጋጣሚ ቀይረው ህይወታቸውን የለወጡ። እንዴ ብዙ ሰዎች አሉ፣ ሰባት ጊዜ ተደፍረው መጽሐፍ መጻፍ የቻሉ ሰዎች አሉ። ስለዚህ ሰበብህን ቆርጠህ ጣል። ሰበበኛ መሆን ምንም አይጠቅምህም። ምርጫ ነው። ሰበበኛ መሆንም ምርጫ ነው። ሰበብህንም አፈር ድሜ አብልተህ ውጤታማ መሆንም ምርጫ ነው። ስለዚህ ሰበብህን ቆርጠህ ጣል። አንዴ የሚያጠግብ እንጀራ ከምጣዱ ያስታውቃል ይላሉ እናቶች። የሚለወጡ ሰዎች የማንንም እርዳታ ሲጠብቁ አይኖሩም። ማንም አይጠብቁም። ባላቸው ይጀምራሉ። ባለው ያልጀመረ በተአምር ነገ የትም አይደርስም ሲባል ሰምተህ ስታስቡት እናንተ ስኬታማ ሰዎች የሆኑ ሰዎችን በመጠበቅ፣ የሆኑ እድሎች እስኪከፈቱላቸው በመጠበቅ፣ የሆኑ በሮች አንኳኩቶ እስኪከፈትላቸው በመጠበቅ፣ መንግስት እስኪቀየር፣ የሆነ ሰው እስኪቀየር፣ የሆነ ሰው እስኪረዳቸው ጠብቀው ስኬታማ የሆኑ ይመስሏችኋል? ሁሉም ስኬታማ ሰዎች የጀመሩት በትንንሽ ነገር፣ በትንንሽ ነገር፣ በጣም በትንንሽ ነገር። አሁን ላይ አሉ የተባሉ ኳስ ተጫዋቾች ኳስ የጀመሩት አዳዲስ ኳስ ምናምን አይደለም። ሁሉም የተጫወተ ነው እዛ የደረሰው። YouTuber ኦችን ተመልከቷቸው። ሁሉም ሰው latest የሆነ ካሜራ ምናምን ቤቱ ስቱዲዮ ምናምን ኖሮት አይደለም። በትንሹ ነው የጀመረው። በቃ በትንሹ ባለችው ትንሽ ስልክ ቀረጸ። ያቺን ነገር ለማካፈል ሞከረ። በቃ አገዘው፣ ያ ነገር ተነሳ፣ ወጣ። ትላልቅ company ዎች በአንዴ ትልቅ ሆኖ አልተከፈቱ፣ ከትናንሽ ነገሮች። ስለዚህ የሆነ ነገር እስኪከፈትልህ፣ የሆነ ነገር እስኪዘጋጅልህ፣ መንግስት እስኪቀየርልህ፣ የሆኑ እድሎች እስኪመቻቹ፣ የሆነ አንድ መንግስት በቃ ይሄን ነገር በሰራ፣ ይሄን ነገር በለወጠ፣ ይሄን ነገር እኮ ቢያደርግ እኔ እለወጣለሁ ምናምን ብለህ የምታስበው አይነት ነገር ያለማንም እርዳታ ለመለወጥ መጀመር አለብህ። ዝም ብለህ መሞከር አለብህ። ትሞክራለህ፣ ትሳሳታለህ፣ ከስህተት ትማራለህ፣ ነገ ላይ ታሻሽላለህ፣ ትለወጣለህ፣ ትሄዳለህ፣ ትቀየራለህ። በቃ ማንም አንተን አየህ፣ በዚህ ምድር ላይ አንዳንድ ሰዎች ሲያማርሩ፣ ሲተቹ፣ ወይኔ ተስፋ የለኝም ብለው ተስፋ ሲቆርጡ፣ ሲዳከሙ፣ ባዶ ሲሆኑ፣ ሲወድቁ፣ አንዳንድ ሰዎች በዛው ልክ ደግሞ creativity mind ኣቸውን ያስነሳሉ፣ ይለወጣሉ፣ ያስባሉ፣ ይማራሉ፣ ይፈጥራሉ፣ አዳዲስ ነገሮችን ያደርጋሉ። በዚህ ልክ ይሄዳሉ። ስኬታማ ሰዎች የተሳካላቸው በእድል አይደለም። ስኬታማ ሰዎች የተሳካላቸው ምንድን ነው? የተለየ እድል ስለተከፈተላቸው ወይ ደግሞ ፈጣሪ ከላይ ቀብቶ ስለመረጣቸው ወይ ይሳካላቸው ወይ የተለየ ስጦታ ምናምን ስላላቸው ብቻም አይደለም። ይሞክራሉ፣ ይጥራሉ፣ ማንንም አይጠብቁም። የራሳቸውን በር ያንኳኳሉ፣ ያንኳኳሉ፣ ያ ነገር እስኪከፈትላቸው ይሞክራሉ። ጊዜ አይጠብቁም። እነሱ ያንን ጊዜ ለመፍጠር ይሞክራሉ፣ ዋጋ ይከፍላሉ። በዛ ልክ ነው ውጤታማና successful መሆን የቻሉት ማለት ነው። ስለዚህ አንተም ምንም ነገር ማንንም መጠበቅ አይጠበቅብህም። በቃ እንትና ይረዳኛል፣ ቤተሰብ ይረዳኛል፣ ያግዘኛል፣ እንትና እኮ እንደዚህ አጎቴ ልጅ ምናምን፣ ሌላ ነገር አያስፈልግም። በቃ አንተ ባለህ ነገር ጀምር። እጅ ላይ ምን አለ? እጅ ላይ የሆነች skill አለች፣ የሆነ ስልክ አለ፣ ኢንተርኔት አለ። Just start። የሆነ ነገር አለ፣ የሆነ ነገር አለ፣ ተማር፣ የሆነ ነገር skill ጨምር። በቃ አለቀ። ይሄ ነው መለወጥ ማለት፣ ይሄ ነው እንጂ የሆነ ነገር ስትጠብቅ ዘመንህን ሙሉ ትጠብቃለህ። You'll die። ምንም አዲስ ነው። አራተኛው ወደፊት ቀጥሉ። አሁን ላይ አነቃቂ ንግግር ምናምን አያስፈልግህም። አሁን ላይ አነቃቂ ንግግር አይደለም የሚያስፈልግህ፣ ወደ ተግባር መግባት ነው የሚያስፈልግህ። የብዙ ሰዎችን አነቃቂ ንግግር ሰምተሃል። ይሄው የኔንም እየሰማ ነው። ቤተሰብ መክሮሃል፣ ጓደኛ መክሮሃል። ህይወትህ እንኳን አያነቃቃህም? ድህነትህ ባዶ ላይ ኪስህ ባዶ ሲሆን በሰዎች ስትናቅ ምናምን ያለው ነገር አያነቃቃህም? እሱ ብቻውን ማነቃቃት የሚችል አቅም ያለው ነገር ነው። ስለዚህ ዝም ብለን እየሰማን እየሰማን የምንኖር ሰዎች መሆን የለብንም። የሰማነውን ነገር ወደ ድርጊት መቀየር አለብን። አሁን ነው በቃ መነሳት ያለብን። አሁን በጠዋት መጸለይን፣ ስፖርት መስራትህን፣ አሁን የሆነ ነገር ማንበብን፣ አሁን የሆነ ነገር መማርን፣ skill ኦች መማርን በቃ አሁን ነው መጀመር የምትጀምረው። ጥርት ያለ የህይወትህን እቅድ አቅደህ አንዴ መንቀሳቀስ የምትጀምረው አሁንና አሁን ነው። አሁኑኑ ጀምር ብዬ እመክርሃለሁ። በዚህ ሰዓት ጉዳቶችን ተጠቀማቸው። አዎ፣ ልብ ተሰብሮ ይሆናል፣ ቢዝነስ ተበላሽቶ ይሆናል፣ ያልጠበቅከው ነገር ገጥሞ ይሆናል። ነገር ግን ያ የሰባበረ ነገር በቃ ስብርብር አድርጎ እንክትክት አድርጎ ጥሎ የሆነ ቦታ ወድቀህ እንድትሆን መሆን የለበትም። ያ ነገር እንደ ነዳጅ ሊሆንልህ ይገባል። መነሳት እንደገና አቅም አግኝቶ መነሳት። ከዛ በኋላ ያን ነገር እንደውም እልህ ውስጥ ተፈጥሮ በቃ ራሴ መቀየር አለብኝ፣ እንዲህ የሆንኩት እንዲህ ስለሆንኩኝ ነው ብለህ ራስህን እንደውም የሆነ እንደምትነሳበት ነገር ማድረግ አለብህ እንጂ ጉዳቶች አንተ ስብርብር አድርገው እንዲጥሉ አይደለም። አንዳንድ ጉዳቶች እምቅ አቅምህን ጭምር እንድታወጣ የሚረዱ ናቸው። ስለዚህ please ጉዳታችሁን አሰባችሁ እያሳበባችሁ ብትኖሩ ማንም ከማለት ውጭ የሚያዝንላችሁ የለም። ጉዳታችሁን ብትናገሩ ሰዎች ከንፈራቸውን ከመምጠጥ ወይ ከማሾፍ ውጭ ምንም ሊያደርጉላችሁ አይችሉም። አንዳንድ ሰዎች ሊያግዟችሁ ይችላሉ። በቃ አለቀ። ይህን የህይወት እውነታ መቀበል ግዴታና ግዴታ ነው። ስለዚህ ተጎድተሃል፣ አዎ። ቢዝነስ ተበላሽቷል፣ አዎ። Relationship ተበላሽቷል፣ አዎ። ብዙ ነገር ተበላሽቷል፣ አዎ። በቃ just go ahead፣ ቀጥል፣ እንደገና ቀጥል። ውስጥ ያለውን እምቅ አቅም እንደውም በእልህ በደንብ መጠቀም ጀምር። ያኔ ትለወጣለህ ማለት ነው። የራስህ ጀግናው እንዴ! ማንም አንተን ጀግና ነህ፣ አንበሳ ነህ ምናምን ከሰዎች recommendation የምትጠብቁ ሰዎች ግን ትገርሙኛላችሁ። አቁሙ፣ ያን ነገር አቁሙ። በቃ ከማንም recommendation አትጠብቁ። በርታ፣ ጀግና፣ አንበሳ፣ አንተ እኮ ምናምን የሚል ነገር በቃ አቁሙ። በዚህ ምድር ላይ የምትኖረው አንዴ ነው፣ አንዴ ነው ህይወት የተሰጠ። ህይወት የራስን አሻራ መልካም በጎ ተጽዕኖ አሳርፈህ ሂድ። እንዴ ግመል እንኳን በግ እንኳን ከብት ግመሉ ኮቴ ነው ይባላል። አንተ በህይወት ምድር ላይ ስትኖር አንድ እንኳን ኮቴ አንድ አሻራ አሳርፈህ ሳትሄድ ምንድን ነው ያንተ መኖር? ትክክለኛው ጊዜ እስኪመጣ ትጠብቅ። አንተ ያንን ጊዜ መፍጠር ትችላለህ። ያን ትክክለኛ ጊዜ የመፍጠር አቅሙ እጅ ላይ አለ። በቃ ከፈጣሪ ዘንድ ፈጣሪ ብቻ የሚቆጣጠረው፣ እግዚአብሔር ብቻ የሚቆጣጠረው ነገር እንዳለ ሁሉ አንዳንዴ ደግሞ እኛ የምንቆጣጠራቸውና እኛ የምንፈጥራቸው ነገሮች እንዳሉ ደግሞ ማሰብ። በትንሹ ተስፋ የምትቆርጥ ሰው አትሁን። ትንሽ ትንሽ ሞክረህ የምትወድቅ ሰው አትሁን። የምትወድቅ ሰው አትሁን። ልፍስፍስ አትሁን። እቺ ዓለም ለቆራጦችና ለጀግኖች ተስፋ ለማይቆርጡ ብቻ ነው እንጂ የሆነ ተልፈስፍሶ ትንሽ ሞክሮ እንትን ለሚል ሰው ምንም ከንፈር ከመምጠጥ ውጭ ምንም ያለፈ ነገር የለም። እኔ ደጋግሜ እነግርሃለሁ። ማንም ወደ አንተ አይመጣም። በቃ ወስን፣ ተነሳ፣ ተፋለም፣ ከህይወት ጋር ታገል፣ ተወዳደር፣ አሸንፍ። በምድር ላይ successful ሁን። እንዴ ፈጣሪ እንኳን እኮ ያልሰራ አይብላ ይላል አይደል እንዴ? እንዴ ታካች በመንገድ ላይ አንበሳ አለ ይላል እኮ አይደል Bible ላይ? Just አንተ መንቀሳቀስ ካልጀመርክ ምንድን ነው በህይወት ላይ ማንን ነው የምትጠብቀው? ማንን እየጠበቅክ ነው ያለው? መንግስት እስኪቀየር፣ ጓደኛ እስኪለውጥ፣ ቤተሰብ የሆነ ነገር እስኪያመቻችልህ፣ ኧረ ተው። እንደዛ በተአምር ብሎ መለወጥ የለም። በተአምር እንደዛ ብሎ መለወጥ የለም። እንደዛ ብሎ መቀየር የለም። ለዛሬ ይዤላችሁ የመጣሁት ትምህርት ከተመቻችሁና ካስተማራችሁ እንደ በፊቱ ጊዜ ዝም ብላችሁ አትለፉት፣ like አድርጉት። ለቻናሉ አዲስ ከሆናችሁ subscribe አድርጉት። ይህ የእናንተን ለውጥ የሚፈልግ የእናንተ ምርጥ ቻናል Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። አመሰግናለሁ።